ድረስ እንላሉ። ቤቱ እያንዳንዱ ተፈለገ። ቤቷ ያው የተዘጋው ቤት ውስጥ ዘላለም ሲገባ ጊዜ ከነልጆቹ የሆነ ሽንት አለ አሉ። ቤቱ ደግሞ በጣም ነው የሚሸተው አሉ በጣም። ስለዚህ ያለው አማራጭ ምንድነው ሲባል ጫካ ውስጥ ከገባ የትም ከሆነ ያኔ አምልጦ ወጥቶ ነበር። ያው ዘላለም ውስጥ ገብቶ ካሜራማኑ በር ላይ ሆኖ አምልጦ የወጣው ነበረው አውሬውን። ግን ተመልሶ እዛ ቀን ተመልሶ እሷ ካመለጠች በኋላ ተመልሶ ቤት መጥቶ ሰፈር መጥቶ ሰፈር በሙሉ የረበሸ ነበር። ተከራዮቹ ደግሞ እንዳለ ወጡ። አሁን ግቢውን ባዶ ነው። ስለዚህ እንዴት ይግባ? ግቢው ተቆለፈ። ፖሊሶች ነው እዛ ጋ ያሉት። ስለዚህ መግባት ያው የምትገብርለት ነገር ስላጣ ሰፈር በሙሉ እየረበሸ ነበረ። ስለዚህ በመጨረሻ ደግሞ ምንድነው ተፈለገ አልተገኘም። ደላላው ተገኘ፣ ተጠየቀ። ያው ጓደኛዋ ደላላው ነው የሚያውቀው፣ ጠንቋይ ቤት የሚሄዱት አብረ ነው ምናምን ብላ እያንዳንዱ ተናግረው ነበር። የሰፈር ልጆች ደግሞ ሁሌ አንተ ጥቁር ዶሮ ይዘህ ነው የምትገባው፣ ጥቁር ዶሮና ጥቁር በግ ይዘህ ትገባለህ፣ በየሳምንቱ ይገባል። ምንድን ነው የሚበላው? የት ነው የሚገባው? ማንም የለም። ስለዚህ እያንዳንዱ ተናገር ተብሎ እሱም አልናገርም ብሎ ደብቆ ነበር። ግን በመጨረሻ የሰፈር ወጣቶች አስፈራሩት። ልጅህና ሚስትህን ማትፈልግ ከሆነ፣ ራስህን ለመኖር ማትፈልግ ከሆነ ይሄ የባዕድ አምልኮ ምንም የምትደግፈው የምታግዛት ነገር የለም። እሷ ከኛ አትበልጥም። እኛ የሰፈር ወጣቶች ከተሰባሰብን አንተ አንድ ሰው ይበቃሃል። ስለዚህ ትዳርህን፣ ቤትህን፣ ልጅህን በስርዓት ብትመራ ይሻልሃል። እያንዳንዱ ነገር አውጣ። የሰፈር ሰው ተረብሸዋል። ህጻናት መውጣት አልቻሉም። ማንኛውም ሰው ሰፈር ላይ መንቀሳቀስ አልቻለም። እንቅልፍ መተኛት አልቻለም። በጣም አውሬውን የረበሽ ነው ያደሩ ነው የተባለው። በመጨረሻ ተለማምጠው ተለማምጠውት ያኔ በግዳጅ ሲይዙት ጊዜ ተናገረ። እሷና እሱን የሚገናኙበት ሌላ ስልክ አላቸው። ስለዚህ መጨረሻ ላይ ደግሞ ሚስጥሩ እንዳለ አወጣው። ሚስጥሩ ምንድነው? አዎ ጠንቋይ ቤት አብረን እንሄዳለን፣ ጫት እንቅማለን፣ አውሬዎች ይሄ ምንድነው ጥቁር ዶሮና ጥቁር በጉን ይዤላ ተመጣለሁ። ግን ማን ይብላው የት ውሰደው ምንም አውቀው ነገር የለም። አባቷም ያለ አባቷ ሳይሞት በፊት ይሄ ነገር ይደረጋል። ሁለተኛ ደግሞ ተከራዮቹ ወር ሳይሞላቸው ነው የሚወጡት። ለምን ትወጣላችሁ ብዬ ስጠይቃቸው ጊዜ እንቅልፍ መተኛት አልቻልንም፣ መኖር አልቻልንም፣ የሚረብሽ ውስጥ ነገር አለ ቤት ውስጥ፣ የሆነ የተዘጋ ቤት ውስጥ በጣም የሚጮህ አውሬ አለ። ስለዚህ እኛ በብራችን ተከራይተን ለምንድነው የስቃይ የምናየው ብሎ እንዳለ ይወጣሉ። ግን እኔም ብር ስለማገኝበት የፈለገ ሰው ቢመጣ ሌላ ሰው ይዤ ነው የምመጣው፣ ምንም አይመስለኝም። ለራሴ መላ ስለማገኝበት ከንስትሮ ተነስቼ ነው የዚህ የደረስኩት። ደላልነት ልጆቼን ማኖርበት ማሳድግበት ስራዬ ነው። በቃ ያለው ነገር እነግራለሁ፣ ልጆችም አትንኩብኝ ብሎ ነበር። ሄደ። ቤቷ ምንም ነገር ተፈለገ፣ አውሬውን ጠፋ። ያኔ ሊገደል ነበር፣ አውሬውን ግን ጠፋ። ያኔ ባዕድ አምልኮ ሴጣን አይደለም አይገኝም መቼም እሷ ሳትመጣ። በመጨረሻ ደግሞ ያለው ነገር ያንዳንዱ አውጥቶ በግዳጅ ተናገረ። ደወለላት። የት ነው ያለሽው? እዛ የምታውቀው ቦታ ነው ያለሁት፣ እንገናኝ አላት። እሺ አለችው። ግን አለችው በዘላለም ላይ በጣም ነው የዛተችው። ያ ዘላለም የሚባለው ሰውዬው እኔ ካልሰራሁለት እኔ ሰው አይደለሁም ነው። እና ይተኸዋል ወይ? እና አውሬውን ደግሞ ምንድን ነው ሰፈር በሙሉ የተረበሸው አውሬ ይብላቸው። የዚህ ሁሉ ሰበቡ ዘላለም ነው። ዘላለም ቀስቅሶት ነው ሰፈር በሙሉ የረበሸው። ስለዚህ ዘላለም ደግሞ የእጁ ሰጠዋለሁ፣ ቆሞ መሄድ ሳይሆን ቁጭ ብሎ እንዲሄድ ነው የማደርገው ብላ ዘላለም ላይ በጣም ነው የዛተችው። ዘላለም አላህ ይጠብቀዋል። ዘላለም አንድ የሚያመልከው አምላኩ ይጠብቀዋል። አንቺ ባዕድ አምልኮ ሴጣንን የምታመልኪ፣ የሴጣን ጥቁር ዶሮ የምታርጅለት፣ ጥቁር በግ የምታርጅለት ሴጣንሽን አይደለም ዘላለም የሚያመልከው። ዘላለም አንድ ፈጣሪ ነው የሚያመልከው፣ ምንም አይገበርለት ብቻ ሰማይና ምድር የፈጠረው አንድ ፈጣሪውን ይጠብቀዋል። አንቺ ሺ ጊዜ ብዝችን በዘላለም ላይ ምንም ነገር አታመጭም። ነገር ግን ዘላለምን ጥንቃቄ ማድረግ አለብህ። ለምን በሰው እንትን ልትጎዳው ትችላለች። ሴጣን የሚያመልኩ ሰዎች ስራቸው በሙሉ እንደ ሴጣን ነው። ስለዚህ ዘላለም ራስህን ጠብቀህ እባክህ ወንድማችን፣ አንተ ብዙ ነገር የሚጠብቅ ሰው ነህ። ብዙ ነገር ከኋላህን አለ። ለብዙ ሰውም አባሽ ነህ። እሷ ዛተች እንጂ ምንም የምታመጣው ነገር የለም። ስለዚህ መጨረሻ ላይ እንገናኝ፣ በቃ የምታውቀው ቦታ እንገናኝ፣ ስለ አውሬው ንገሪኝ ስላት ጊዜ ያው ዘላለም ጠይቃት ነው ያለው። በስልክ ያወሩ ሲጠይቃት ጊዜ የምታውቀው ነገር አይደለም ወይ እንዴት አዲስ ሆነህ ነው ለእኔ የምጠይቀኝ አለችው። አፈጠጠችው። ማለት ማንም የለም ብቻ ሆኜ ነው ስልክ ማወራሽ እንጂ ማንም አጠገቤ የለም ነው ብሎ የዋሻት ነበረው። ስለዚህ የምታውቀው አውሬ አይደለም ወይ አውሬ በላቸው ተዋቸው። ዘላለምን ነው ለዚህ ያበቃኝ፣ ዘላለም ነው እንደዚህ ያለው፣ ዘላለም እንደዚህ ነው፣ ዘላለም ነው እንደዚህ ያለው፣ በቃ ስራው በሙሉ ዘላለም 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 ዘላለም። ስለዚህ አሁን ምናለች? አንተ ስራህን ምንድን ነው? የፈለክ ነገር እከፍልሃለሁ፣ ዘላለምን የት እንደሚውል ቤቱ እንዴት እንደሆነ የት እንደሚንቀሳቀስ ከስርስሩ ተከታተለውና አሳውቀኝ፣ ለእጅ ወሰጠዋለሁ ነው ያለችው። በዘላለም ላይ ነው የዛተችው። ወጥመድ ውስጥ እንደምትገባ አላወቀችም። በመጨረሻ ያው የት እንገናኝ፣ ያው ተገናኝተን እናውራ ማለት ነገራቶቹን እናስተካክላለችው። እሺ ተገናኝተን እናውራ እንገናኝ አላት። እሺ ብላ ያው ያ የተለመደው ቦታ እንገናኝ አለችው። በጣም ሩቅ ቦታ ነው የሄዱት። ክፍለ ሀገር ይሁን አዲስ አበባ ውስጥ ይሁን ይዘዋቸው በመኪና ነው የተጓዙት። የሰፈር ልጆች እንዳለ ይዞ ዘላለም ብቻው አይደለም ወይ የሱ ክርሞች ብቻ አይደሉም፣ እንዳለ የሰፈር ወጣቶች ተሰብስበዋል። እዛ እሷ አሁን የምሸጠው ቤት ወጣቶች እንዳለ ነው። ደግሞ በጣም hard hard የሆኑ ወጣቶች ናቸው ያሉ ተሰብስቦ መኪና ሁሉም የብቻ ብቻው ይዞ እንዳለ ተደራጅተው ነው የሄዱት። የሰፈሩት ወጣቶች ተደውሎላቸው ሌሎቻቸው ተሰባስበው ሄደው ነበር። ሲሄዱ ጊዜ የሆነ ጸጥ ያለ ቦታ መጀመሪያ ጸጥ ያለ ቦታ ይሁን ሰው ይኑር አይኑር በደንብ ቀኘት ቀኘት አድርገህ ከዛ በኋላ ያለውን ነገር እናወራለን፣ ቁጭ ብለን እናወራለን። የሚገዙም ሰዎች ካሉ ቤቱን ተሎ ብለን መሽጠት ከዛ ጋር መውጣት አለብኝ ነው ብላ ነው የተናገረችው። እሷ እዛ ጋር የአውሬ ቀላቢ ያደረገችውን ቤቷን ሌላ ሰው ገዝተው ሌላ ሰው ሊሰቃይ ነው የምትፈልገው። ሌላ ሰው አውሬውን መጥቶ ልጃቸው ሊያሰቃይ ወይ እነሱ ሊያሰቃይ ከዛ ማንም ሰው የለም። ስለዚህ ከዚህ መውጣት እና በቀዛ የምናውቀው ቦታ ና አለችው እና ሄዱ። በመኪና ነው የተጓዙት። በጣም ሩቅ ቦታ ነው በመኪና የተጓዙት የነበረው። መጣች ቁጭ ቆሞ ሲያወሩ የነበረ ያው እንዳልኳችሁ የሰፈር ወጣቶች ከኋላና ከጀርባ ነው። እነ ዘላለም መኪና ውስጥ ቁጭ አሉ። አሁንም የሰፈር ወጣቶች ደግሞ በአንድ በኩል ሁሉም በየፊናው ነው ቁጭ ብሎ የጠበቃት የነበረው። ልክ መታ ከደላላው ጋር ያወሩ ነው በቁጥጥር ስር የዋለችው ተያዘች። ስለዚህ እንደው ተይዛ ማለት ነው ተይዛም ለደላላው አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ ለዚህ ያበቃኸኝ አንተ ነህ፣ እሰራልሃለሁ። ለዘላለም ደግሞ እንዳትነካኝ ነው ያለችው። እንዳትነካኝ እንዳትነካኝ አንተ እሰራልሃለሁ። እንደው በእጁ ገብታ ሰው ምን ይለኛል? የሰፈር ሰው ረብሾታል፣ አውሬውን ሰው መንቀሳቀስ አልቻለም ብሎ የነገሯት እሷ የምታስበው በቤቷና ቤቷ ብቻ ነው። ለምን አውሬው ተነካብኝ? ለምን ብር የምታገኝበት ነገር ነዋ። ብር የምታገኝበት ሰይጣን አምላኪ ስለሆነ እና በመጨረሻ ተይዛ መኪና ውስጥ ገባች። የሰፈር ወጣቶች በሙሉ እንደው ለዘላለም ነው የደገፉት። በቃ እንዳታስነካ፣ የሆነ ነገር እንዳታስነካ መጠንቀቅ አለብህ ብላ ነው ብለው ነው የሰፈር ወጣቶች በሙሉ ለዘላለም ነው የሚያግዙ ተነበረው። ደላላውም ተያዘ። ያው የዚህ ሁሉ ጨዋታ የተጫወተው ደላላው ነው። ደላላውና እሷ የሚገናኙበት ሌላ ስልክ አላቸው። ሌላ ሰው የሚያውቀው ስልኳን ዘግተዋለች። ግን እሱና እሷ ብቻ የሚገናኙበት ሌላ ስልክ አላቸው። ስለዚህ በመጨረሻ በዛ ስልኳ ተደውሎላት ነው መታ ተይዛ ተወረወረች፣ መኪና ውስጥ ተወረወረች እላቸዋለሁ። እንደዚህ ባዕድ አምልኮ የሚሰሩ ሰዎች፣ በሰው ላይ ግፍ የሚሰሩ ሰዎች እንደዚህ ለእጃቸው ሲያገኙ ጊዜ እንዴት ደስ ይላል። ዘላለም ኖርልን። እንዳንተ አይነትና እንደ አይነት ዘላለም እንደ ነስር አይነትን እድሜና ጤና አላህ ይስጣችሁ። እሷ ለሰውን ሳይሆን ግን ለዚህ ሁሉ ያበቃችው ሰራተኛዋ ናት። እኔ ሰራተኛዋ ትናንት የሆነ የራሷ ጥቅም ነው ማለት ጓደኛዋ ሰራተኛዋ ጠንቋይ ቤት ትሄዳለች፣ እጣን ታጨሳለች ምናምን ምናምን ብላ ስታወራ ጊዜ አውቃ ዘላለምን ወጥመድ ውስጥ ሊያገቡት ነው ይሄ ነገር የሚሰሩ መስሎኝ ነበር። ሰራተኛዋ በጣም ያኔ አላመንኳትም ነበር በትላንት። ግን ዛሬ እውነቱ ሲወጣ የሰፈር ሰው ረበሸን፣ መቀመጥ አልቻልንም። በተለይ ከጀርባና ከፊት ለፊት ያሉ ሰዎች ምንም መንቀሳቀስ አልቻሉም። የሰፈሩ ወጣቶች በሙሉ አልተኛንም ነው ያሉት። እኔ በጣም ነው ያሳዘኑኝ። አልተኛንም ማታ በሙሉ አንድ ሰው ተኝቶ አላደረም። ሀታ ፖሊሶቹ መጥተው አተውት ነው የሄዱት። ሰው ሲሄድ ጊዜ መጥቶ ይረብሻል። ሰው ሲመጣ ይጠፋል አሉ።
ሰው ወደ ቤቱ ሲገባ ጊዜ ግቢ እንዳለ ሰፈር በሙሉ የረበሸ ነው የሚያድረው ነው ያሉት። ስለዚህ እንዳተኛለን በቃ አልቻለውም ፈርተናል ነው ያሉት። ሁላቸውም ዱላ ይዞ ነው የሚንቀሳቀሱት የነበረው። ለምን ተነካሁኝ እኮ ነው። እና ለእሷ ህይወት የሚያጠፋው ነገር ያድርገው እንጂ የሌላ ሰው አይደለም። ዘላለም ብዝችበትም የትም አታገኙ። ዘላለምን ፈጣሪ ነው የሚጠብቀው። ለማንኛውም ዘላለማችን ራስህን ጠብቅ። ከእንደዚህ ትርኪ ምርኪ ቆሻሻ ከሚሰሩ ሰዎችን ፈጣሪ ይጠብቅህ እንጂ ሌላ የምንለው ነገር የለም። ለእጇ ስላገኘች እስር ቤት ስለተወረወረች እኔ በጣም ደስ ብሎኛል። እርግጠኛ ነኝ አባቷን ክፍለ ሀገር የሆነ ነገር አፍና ደብቃ አስቀመጠችው እንጂ ላይሞት ይችላል። ለምን ቤቱ ልሸጠው ስለፈለገች ነው ወይ? ለምን አባቷ ገና በህይወት ያለ ነው ውርስን የምጠይቀው ነበረው አይደል? ስለዚህ አሁንም ያ ነገር ልታካሄድ ወይ ቤቱ ውስጥ ሸጠው ጊዜ ምንም እንዳይላት ወይ ከሀገር ልትወጣ ፈልጋ ይሆናል። ለምን ደላላው ከሀገር ልትወጣ ነው ብለዋል። የዛ ተቃውሞ እንዳያደርስባት ወይ ገጠር ወስታ የሆነ ቦታ ወትፋው ይሆናል፣ አይታወቅም። ለማንኛውም ስለተያዘች ደስ ብሎኛል። የአውሬው መጨረሻ ምን እንዲሆን አልታወቀም፣ የት ይግባ አልታወቀም። እሷ ግን ተይዛለች፣ ደላላውም ተይዘዋል። የእጃቸው ያገኛሉ። በጣም ነው ደስ ያለኝ ውድ ቤተሰቦቼ። Bye bye።